ኦዴፓ በወቅታዊ ጉዳዮች ላይ የሰጠውን መግለጫ እንደሚከተለው ይቀርባል። የሀገራችንን ሕዝቦች የእኩልነት፣ የፍትህና የነጻነት ጥያቄዎች ለመመለስ ብሎም የሕዝቦቻችንን የመልማትና የመበልጸግ ፍላጎት ከግብ ለማድረስ ኦዴፓ ከእህት ድርጅቶችና ከአጋሮቹ ጋር ህብረት ፈጥሮ ሲታገል በጋራ መስዋዕትነት ሲከፍል ቆይቷል። አሁንም በመታገል ላይ ይገኛል ብሏል መግለጫው። ፓርቲያችን የትግል ሂደቶቹን በተመለከተ በሶስት መርሆች ይመራል። በታሪካችን ውስጥም የነበሩትን በጎ እሴቶችና ድሎችን አክብሮና አጠናክሮ መቀጠል፣ ባለፉት ዘመናት የተሰሩ ስህተቶችን በጋራ ነቅሶ ማረም፣ እንዲሁም ካለፈው ትምህርት ወስዶ ተጨማሪ ስህተቶችን ባለመድገም ብሎም የነበሩትን ድሎች አስፍቶና ጠንክሮ በማስቀጠል የመጪውን ትውልድ ፍላጎትና ጥቅም ማሳካት ናቸው ሲልም ፓርቲው አስታውቋል። እነዚህን የትግል መሪዎች ለማሳካት ንግግሮቻችንና ተግባሮቻችን ሁሉ በህዝቦች መካከል ፍቅር፣ አንድነትና ሰላም የሚያመጡ መሆን እንዳለባቸው ኦዴፓ በጽኑ ያምናል። ለስኬቱም በጽናት ይሰራል። ከየትኛውም ወገን የመጡ ጨቋኝ ገዢዎች ጥቅማቸውን እንጂ የመጡበትን ወገን እንደማይወክሉ በጽኑ እናምናለን። ባለፉት ዘመናት ስናደርግ የነበረው መራር ትግልም ከጨቋኝ ገዢዎች ጋር እንጂ ከህዝብ ጋር አልነበረም ብሏል መግለጫው። ህዝቦች ሲጨቆኑ እንጂ ሲጨቁኑ አልኖሩም። ከመጣንበት መንገድ በላይም ወደፊት አብረን የምንጓዘው ረጅም ጉዞ እንደሚረዝም እናውቃለን። ባለፉት ታሪካችን ከተፈጸሙ ስህተቶች ይልቅ በአንድነት የሚያስተሳስሩን መልካም ነገሮች ይበዛሉ። የኦሮሞና የአማራ ህዝቦች ዘመን ተሻጋሪ ወንድማማችነትም የተገመደበትን ገመድ በቀላሉ የሚፈታ ወይም የሚበጣጠስ አይደለም ይላል አዴፓ በመግለጫው። የአዴፓና የኦዲፒ የዓላማና የተግባር አንድነት ከዚህ በፊት ያጋጠሙትን ፈተናዎች እንዳለፈው ሁሉ ወደፊትም መሰናክሎችን ሁሉ እየተሻገረ ተጠናክሮ እንዲቀጥል ፓርቲያችን በቁርጠኝነት እንደሚሰራ ደግመን ለማረጋገጥ እንወዳለን ብሏል መግለጫው።